فآوى إلى الله فآواه الله። ወደ አላህ መግፊራ፣ ወደ አላህ ረሕመት ተሽቀዳደሙ ብሎ አላህ ይለናል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ ወደ ኸይር ተሽቀዳደም። ዱንያም አኺራም ላይ አላህ ስብሓነሁ ወተዓላ የሚጠቅምህ የሆነው ነገር ላይ ጓጓ፣ ሕርስ ይኑርህ። وكان السلف رضي الله تعالى عنهم أحرص شيء على الخير كما قال ابن سيرين رحمه الله تعالى። ابن سيرين አቡ ሁረይራን ሐዲስ ካስተላለፈ በኋላ ሰሃቦች የነበራቸው ጉጉት ኸይር ነገር ሲጠቅስ وكانوا أحرص شيء على الخير፣ ኸይር ነገር ላይ ለየት ያለ ጉጉት ያላቸው ነገር ነበሩ። ተዋኒ፣ ضعف፣ عجز፣ ድክመት፣ መሳነፍ፣ መሰላቸት ባህሪያቸው ነበር። ዒልም ላይ ይሽቀዳደማሉ፣ ዒባዳ ላይ ይሽቀዳደማሉ። ሕርስ የተባለ በአጠቃላይ ወደ አላህ የሚያቃርብ ነገር ላይ ይጓጓሉ። ሕርስ ጉጉት አላቸው። إنهم كانوا يسارعون في الخيرات፣ ኸይር ነገር ላይ ይሽቀዳደሙ ነበር። ተዋኒ፣ ضعف፣ ما كانوا يرضون لأنفسهم بالضعف والخور፣ ድክመት፣ ስንፍና አይቀበሉም ኸይር ነገር። ለዛ ነብዩ ሰለላሁ ዐለይሂ ወሰለም استعن بالله፣ ጉዳዩ ባንተ አይደለም፣ ባንተ አቅም አይደለም፣ ግን አንተ ሰበቡን አስገብ፣ በአላህ ታገዝ፣ ኸይር ነገር ላይ ተሽቀዳደም፣ አላህ የተሻለውን ያገራልሃል፣ ያግዝሃል። ወደ አላህ ተጠጋ፣ አላህ ያስጠጋዋል። ዒልም ላይ ነው፣ ሕለቀት ዚክር ላይ ነው። አላህ ስብሐነሁ ወተዓላ የሚወሱባቸው ቦታዎች ላይ፣ መስጂድ ላይ፣ ቁርአን ላይ፣ ሐዲስ ላይ፣ ዒልም ላይ ነው ተጠግቷል። ወደ አላህ ስብሐነሁ ወተዓላ ተሽቀዳድሟል። አልተዳከመም፣ አልተሳነፈም፣ አልተኛም፣ አልራቀም። ተጠግቷል አላህ ስብሐነሁ ወተዓላ። وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون على الله። አኢማዎች አደረግናቸው፣ በኸይር መሪዎች አርአያ ሆኑ አደረግናቸው። ለማ ሰበሩ፣ ሰብር፣ ዒልም ላይ ሰብር ሲያደርጉ፣ በዒልም መስራት ላይ ሰብር ሲያደርጉ፣ ዒልምን ማስተላለፍ ላይ፣ ዳዕዋ ላይ ሰብር ሲያደርጉ፣ የነቢዩን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና በትክክል ይዘው መጽናት ላይ ሰብር ሲያደርጉ አላህ ስብሓነሁ ወተዓላ ወካኑ ቢአያቲና ዩቂኑን፣ የቂንና ሰብር ሲኖራቸው አላህ ያንን ደረጃ ሰጣቸው። ያ ሰበቡ الرفعة العلمية፣ በዕልም አላህ ስብሓነሁ ወተዓላ ያነሳቸው። فمن كان الإمام البخاري ومن كان الإمام أحمد ومن كان سعيد بن المسيب ومن كان شيخ الإسلام ومن كان ابن القيم ومن كان ابن باز ومن كان ابن عثيمين ومن كان الألباني ومن كان الشيخ مقبل، لولا أن الله سبحانه وتعالى رفعهم بالعلم። አላህ ስብሓነሁ ወተዓላ በዕልም በኸይር በዛ ነገር አነሳቸው። አላህ ስብሓነሁ ደረጃ ቦታ ሰጣቸው፣ አኢማ አደረጋቸው። ሙጀድድ ዲን፣ ዲን ላይ ፋና ያላቸው አኢማዎች አላህ አደረጋቸው በዕልም በኸይር በመሽቀዳደማቸው። قال عمر بن الخطاب رضي الله تعالى عنه أما إن نبيكم صلى الله عليه وعلى آله وسلم أو أما إن نبيكم صلى الله عليه وسلم قد قال إن الله يرفع بهذا الكتاب أقواما ويضع به آخرين። عمر رضي الله عنه መካ ላይ ናፊዕ ብን ዓብድል ሓሪት የተባለውን አሚር አድርጎታል። አሚር አልሙእሚኒን ዑመር መካ ላለው እዛ ቦታ ላሉት አሚር አድርጎ በኃላፊነት አስቀምጦታል። የሆነ ጊዜ ዑመር ብን አልኸጣብ ከመዲና ወደ መካ ሲወጣ መንገድ ላይ አገኘ ኢብን አብዛ። አህለ መካን ለማን ተውካቸው? ማን አሚር አደረክላቸው? ማን ነው አሚራቸው ብሎ ሲጠይቀው ፈቃለ ኢብን አብዛ አለ። ኢብን አብዛ ይህ ምንድን ነው? ማን ነው ሲለው መውላ ምን መዋሊና፣ ከኛ ባሮች ከነበሩት ነፃ ከወጡት አንዱ ባሪያችን ከነበሩት ነው። استعملت عليهم مولى፣ አህል መካ ላይ እነዛ ሳደት ናስ ከሰው ልጆች የበለጡት ክብር ደረጃ ቦታ ያላቸው የመካ ነዋሪዎች እነሱ ላይ አንድ መውላ አሚር አድርገህ ትመጣለህ እንዴ? فقال يا أمير المؤمنين إنه قارئ لكتاب الله وعالم بالفرائض። ቁርአን የቀራ ነው ያሐፈዘ ነው፣ ስለ ፈራኢድ ያውቃል፣ ዒልም አለው። فقال أما إن نبيكم صلى الله عليه وسلم قد قال፣ أما ነቢዩ صلى الله عليه وسلم በእርግጥ ብለዋል፣ إن الله يرفع بهذا الكتاب أقواما ويضع به آخرين። አላህ سبحانه وتعالى በዚህ ቁርአን ከፊል ሰዎችን ከፍ አድርጎ ቦታ ደረጃ ይሰጣቸዋል። የያዙት፣ የሰሩበት፣ ያፈዙት፣ የቆሙበት አላህ سبحانه وتعالى ይርፋ ያደርጋቸው ይሰጣቸው።
قالوا يا رب ما بقي إلا من حبسه القرآن። እሳት ውስጥ የቀረ የለም ቁርአን የያዘው እንጂ። بمعنى وقال الرسول يا رب إن قوم اتخذوا هذا القرآن مهجورا የተባሉት ቁርአንን ሀጅር አድርገው ትተው ችላ ብለው ሳይቀሩ ሳይማሩ ቦታ ሳይሰጡት ሳያስተነትኑት ችላ ብለው ወደ ጀርባቸው ወርውረው የጣሉት እነዛ ናቸው የቀሩት ጀሀነም ውስጥ። ሌላው ወጥቶ ሁለት ደረጃዎች መሃል ያሉት የጀነት ደረጃዎች መሃል ሰማይና ምድር መሃል ያለው ያህል ክፍተት አለ። ይህ ትልቅ የሆነ ቃል ነው፣ ትልቅ የሆነ አባባል። አላህ ካስጠጋህ ምን ትፈልጋለህ? አላህ ካቀረበ፣ አላህ ከሰጠ፣ አላህ ያግዝሃል፣ አላህ ይወፍቅሃል፣ አላህ ከአንተ ጋር ይሆናል። አላህ Subhanahu Wa Ta'ala በረካ ያደርግልሃል በጊዜ፣ በሰዓት፣ በልጆች፣ በባለቤት፣ በቤት፣ በጎረቤት፣ በሁሉም ነገር። እነዛ አህለል ቁራ የተባሉት አላህን ቢፈሩ ቢታዘዙ ጣዓ የሆነው ነገር፣ ኸይር የሆነው ነገር፣ ወደ አላህ የሚያቀርብ የሆነው ነገር፣ አላህ የሚወደው ነገር ላይ ስትቆም አላህ በረካ ያደርግልሃል በጊዜ በሁሉም ነገር። ኢነከ ለን ተትሩከ ሸይአን ሊላህ ኢላ ዐወደከ አላህ ኸይረን ሚንሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ነገር ለአላህ ብለህ አትተውም። ከጊዜ ሊሆን ይችላል፣ ከሰዓት ሊሆን ይችላል፣ ከስራህ ሊሆን ይችላል፣ ወደ አላህ የሚያስጠጋህ ነገር ለዛ ለአላህ ብለህ ሰጥተህ ስትማር ስታክ ስትገነዘብ አላህ በረካ ያደርግልሃል። በል ማንኛውም ነገር ለአላህ ብለህ አትተውም፣ አላህ የተሻለውን ይተካልሃል። ነብዩ ሰለላሁ ዐለይሂ ወሰለም ያወሳሉ። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ያነባሉ። በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ይሰራሉ። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ በተወሳ ቁጥር ሁላ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰላት ያወርዳሉ። ማን ይደርሳቸዋል? أقربهم إلي منزلة يوم القيامة أكثرهم علي صلاة። ከቁርአን ከአላህ ዚክር በሆነው የአላህ ዲን የሆነው አላህ ያዘዘበት ኸይር ያ ዚክር ይባላል። ከዛ ዚክር ኢራድ ያደረገ ሰው አለ አላህ Subhanahu Wa Ta'ala ዱንያ ላይ ጥበት ጭንቀት የተሞላበት ህይወት ይኖራል። ተጣቧል፣ ተጨንቋል። ሁሌ ሐሳብ፣ ሁሌ ትካዜ፣ ሁሌ ጭንቀት፣ ሁሌ ንትርክ፣ ሁሌ ጭቅጭቅ። ምንድነው ችግሩ? የለም አላህ Subhanahu Wa Ta'ala አላገዘም፣ ወደ ራሱ አስጠግቶታል። ከአላህ ዞር ስላለ አላህ ኢራድ አድርጓል። ከሱ ዞር ብሎ ወደ ራሱ ስላስጠጋው ችግር በችግር፣ ጥበት በጥበት፣ ስቃይ መከራ ከዛ ልቦናው ነው የሚታወረው ሐቅን ከማየት፣ ሐቅን ከመናገር፣ በሐቅ ከመጠቀም፣ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስና ዒልም ከመውሰድ ከመቅሰም ነበር። የውመል ቂያማ ግን አላህ አይኑ የታወረ አድርጎ ይቀሰቅሳል። ዱንያ ላይ አይነበርኩም፣ እውር አልነበርኩም። ለምንድነው አዕማ አድርገህ የቀሰቀስከኝ የታወርኩት? አላህ كذلك أتتك آياتنا فنسيتها وكذلك اليوم تنسى። ዱንያ ላይ የኛ አያት ተነበበብህ፣ ቁርአን አያ መጣ፣ ቁርአን ወደ አንተ ነው የወረደው፣ ልታስተነትነው ልትሰራበት ለማን ወረደ ቁርአን? قد جاءكم برهان من ربكم وأنزلنا إليكم نورا مبينا የተባለው ላንተ እኮ ከአላህ ዘንድ የሆነ ብርሃን፣ ከአላህ ዘንድ የሆነ ኑር፣ ከአላህ ዘንድ የሆነ ዚክር መጥቷል። رسولا يتلو عليكم آيات الله مبينات ليخرج الذين آمنوا وعملوا الصالحات من الظلمات إلى النور። ከጨለማ ካለህበት፣ ከጅህልና፣ ከቢድዓ፣ ከኹራፋት፣ ከማዕሲያ፣ ከወንጀል፣ ካለማወቅ፣ ከመሀይምነት አላህ አውጥቶ ወደ ቀናው መንገድ የሚመራህ በዚህ ቁርአን ነው፣ በዚህ ኑር ነው፣ በዚህ ዒልም ነው። فضائل العلم أن العلم يحرسه والمال تحرسه። ዒልም ይጠብቅሃል፣ ገንዘብ ግን ትጠብቀዋለህ። ዒልም ስትሰበስብ፣ ስታገኝ፣ ስትቆምበት ያ ዒልም ይገድብሃል፣ ወደ ኸይር ይገፋፋሃል፣ ከሸር ነገር ያርቅሃል፣ ሐቁን ከባጥሉ ይለይልሃል፣ በያን ያደርግልሃል። አማ ገንዘብ ካለ ገና ትደክማለህ ስትሰበስበው። ከሰበሰብከው በኋላ እንዳይጠፋ ትፈራለህ፣ ገና ትጠብቀዋለህ፣ ገና ታከፋፍለዋለህ፣ ገና በዛ። ከእናንተ በላጫችሁ ዒልምን አውቆ ያሳወቀው ያስተማረው ነው። في رواية الخير አቡ አብዱራህማን ሱለሚ የተባለው ታቢዒ ረዲየላሁ ተዓላ ዐንሁ ይህን ሐዲስ ሲሰማ ከዑስማን ሰብስቦ ቁጭ አለ መስጂድ ውስጥ። ቁጭ ብሎ ማስተማር ጀመረ። 40 ዓመት ቁጭ አለ መስጂድ ውስጥ እየተማረ እያስተማረ ቁርአን፣ ሌላ ነገር የለም አለ። ይህ ሐዲስ ነው ያስቀመጠኝ። ቁጭ ብሎ 40 ዓመት ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ በላጩ ይህ ሰው ነው ብለዋል። እኔ ይዤ ቁጭ ብያለሁ እያስተማርኩኝ ነው አለ። لأن تموت وأنت طالب علم خير من أن تموت وأنت جاهل። ዒልም እየተማርክ እየቀሰምክ ሱናን ከቢድዓ የምትለይበት፣ ተውሂድን ከሽርክ የምትለይበት፣ ማዕሲያን ከጣዓ የምትለይበት፣ ለይተህ ኸይሩን አይተህ የምትከተልበት ባጥሉን አይተህ የምትርቅበት ዒልም ያስፈልግሃል። መማር፣ ጊዜ መስጠት፣ አለመሳነፍ፣ ከደርስ ወደኋላ አለመቅረት፣ ፕሮግራሞች ላይ መካፈል፣ ደብተር ይዞ መገኘት። አትሳነፍ፣ ለራሴ በታችነትን አትቀበል፣ ضعፍን አትቀበል። ኢብኑ ሙባረክ فيقال إلى متى تكتب الحديث؟ እስከ መች ነው ሐዲስ የምትጽፈው የምትሰበስበው ሲባል فيقول لعل الكلمة التي ينفعني الله بها ما سمعتها። አላቅም እስካሁን አላህ ጀነት የሚያስገባኝ የሆነች ያቺ ቃል በእሷ ሰበብ አላህ ጀነት የሚያስገባኝ ቃል አልሰማኋትም ይሆናል። ለዛ ነው የምሰበስበው ማልዳክመዋል። إن العلم والإيمان مكانهما من ابتغاهما وجدهما። ዒልምና ኢማን ቦታቸውን ያሉት የፈለጋቸው ያገኛቸዋል። إن العلم والإيمان مكانهما من ابتغاهما وجدهما فالتمسوا العلم عند أربعة أرهط። ሶስት ሰዎች ጋር አራት ሰዎች ጋር ዒልምን ተማሩ። عند أبي الدرداء ዑወይሚር አቡ الدرداء وعند سلمان الفارسي وعند عبد الله بن مسعود وعند عبد الله بن سلام الذي كان يهوديا فأسلم إني سمعت رسول الله صلى الله عليه وسلم يقول إنه عاشر عشرة في الجنة።